ከአዳም ጋር ጸብ የጥል ግድግዳ ነበረ። ክርስቶስ ሲሰቀል ያ የጥል ግድግዳ ፈረሰ። ረዳኝ። ከዛ በኋላ ግን እናገኛቸው
አላልኩም። እኔ እንደዛ አይደለም ያልኩት ሀብትሽ። ለምንድን ነው የተሰቀለው ኢየሱስ?
በአዳም ምክንያት የመጣው ሞት ሊሽርልን።
በቃ እንጂ እኛ ለምንሰራው ኃጢአት አይደለም።
እሱን እኮ ነው እየነገርኩ የነበርኩ ቅድም።
እኛ ለምንሰራው ኃጢአት ሞቷል አልሞተም?
ገብቶሃል? ከታረቅም በኋላ ግን እ እ
አሁን እኛ ለምንሰራው ኃጢአት ሞቷል አልሞተም?
ሞቷል። ሞቷል በሙሉ ነው። ግን ሞተ ማለት ምን ማለት መሰለ? ይሄኛውን እኔ ዛሬ የምሰራው ኃጢአት ግን በንስሐ እስካጠብኩት ድረስ ነው የሚሰራው።
ያኛውን ግን ያለ እምነት እንዲሁ ታገኘዋለህ። ያለ እምነት።
ያኛው ያለ እምነት እንዲሁ ክርስቶስ አድኖኛል።
ጥቅስ ስጠኝ።
ጥቅስ እስካሁንም ሲጠቀስ ነበር። ቅድም እንደተባለው እንዲሁ በጸጋው ይድናሉ የምለው የምረዳው ይሄንን ነው።
እስቲ ስጠኝ።
እንዲሁ በጸጋው
ና ላሳየህ። አየህ፣ መምህራንን ሳይሆን መከተል ያለብን ቅዱስ ትውፊትን ነው። ስለዛ ምን እንደሚል እሱን ጥቅስ ላሳየህ። አንዴ ይቅርታ። እሺ፣ ለማን ነው ስሙ? 24 ላይ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይልና ቀጣዩ ጥቅስ እርሱንም እግዚአብሔር በእምነት የሚገኝ ደግሞ ሰልሰዋለሁ፣ በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው ይላል። ይህንን ነው በእምነት ነው እግዚአብሔር ያቆመው፣ በእምነት የሚገኝ አድርጎ ነው። ይታያል ሀብተሽ?
አይቼዋለሁ።
በቃ ይኸው በእምነት የሚገኝ ነው። ያለ እምነት የሚል አንድ ጥቅስ የለም።
ወንድ አክሊል ማከብር ወንድሜ አክሊል፣ አሁን እኔ እያልኩ ያለሁት ሁለቱ በእምነት አይገኝም፣ ይሄኛው ማለት ነው በእምነት አያስፈልግም እያልኩ አይደለም። እኔ ተረዳኝ።
No። አያስፈልግም ብለኸኛል። ለመጀመሪያው ድነት እምነት አያስፈልግም። ቀሲስም ያሉት እሱ ነው። አንተም ቀሲስን ነው የምደግፈው ብለህ አሁን የደገፍከው ቀሲስን ነው። የምርም ቤተክርስቲያንን አይደለም።
አዎ፣ ከአዳም ከመጣው ኃጢአት ከሆነ ይሄ ወይ ደግሞ በደል መርገም የሚባለው ይሄ የኛ አስተዋጽኦ የለበትም። እንዲሁ በጸጋ ነው ይዳን ነው።
እኩስ ጥቅስ።
ያው ቅድም ነገርኩህ እኮ ዮሐንስ ወንጌል ላይ የተጻፈው።
ይኸው ይሄ በእምነት የሚገኝ ነው አለ። ያመጣው በእምነት ነው የሚገኘው። ይሄንን በእምነት የሚገኝ አድርጎ አቆሙ ይላል። በጣም ይቅርታ እኔ እንደው እንደዚህ አሁን ጥቅስ እያልኩኝ አንተ ጸጋውን።
አይ ምኑን? እኮ ጸጋውማ በእምነቱ የምታገኘው። ጸጋው ምንድን ነው ብዬ ልተርጉምልህ። ጸጋው ምን መሰለ? ጸጋው እኛ ምንም ጸጋ ማለት ስጦታ ነው። በነገራችን ላይ እኛ ምንም የኛ አስተዋጽኦ የሌለበት እሱ በጸጋው አዳነን እንዲሁ ማለት ነው። ያንን ግን ይኸውልህ፣ ያ እኮ ይበቃል ማለት አይደለም። ያንን ደግሞ አሚን ብዬ ስቀበል
መጀመሪያ ከውድቀቱ ከአዳማዊ ውድቀት ነፃ ለመውጣት ሰው አያምን ማመን አይጠበቅበትም ያልከው አስቀድም አዳማዊ የሆንከው በስጋ ከአዳም ስለተወለድክ ነው አይደለም?
እዚህ ጋር ላብራራልህ።
ተው ሀብትሽ፣ ይቅር ቢቀር ይሻላል መሰለኝ። ጥያቄዎችን ብቻ እየጠየቃችሁ ብትወርዱ ይሻላል። ምክንያቱም ክርስቲያኖችን በዚህ ደረጃ ማውራት ይደብራል።
አንዴ አኬ፣ እንደዚህ አይነት ሀሳቦች ብዙ ጊዜ ጥቅሱ አልመጣ ሲል የሆነ ላብራራው ማለቱ ነው አሁን ችግር እየፈጠረ ያለው። ጥቅሱ ጠቅሰ okay of course በጸጋው ይጸድቃሉ ይላል። ግን ያ የሚጸድቁት ምን ከሆነ ነው? በእምነት ከተቀበሉት። ስለዚህ ይህን ስላለ ላብራራ ማለት እንደዚህ አይነት ችግር ነው ብዙ ጊዜ እየተፈጠረ ያለው። ጥቅሶቹን ሰተህ ሀብትሽ፣ እኔ ምነግርህ አሁን እንደዛ ብለህ እንድታምን ያደረገ ጥቅስ ካለ ወይም አባታዊ ትምህርት ካለ መጥቀስ፣ ያለ እምነት ነው እንደው በጸጋው ጸጋው ብቻ ያለ እምነት አድኖናል የሚል ካለ ጥቅስ ብቻ ስጥና ወይም ደግሞ አባትም ካለ ትምህርትም ካለ እሱም መጥቀስ ትችላለህ። እሱን ማየት ይቻላል። ካልሆነ ግን
አቡ፣ ለእኔ ጥቅሴ አሁን የጠቀሳችሁት ነው። ይህን ጥቅስ እንግዲህ እንዴት እንደምትረዱት አላውቅም። እኔ የምረዳበትን ልነግርህ እችላለሁ። በኢየሱስ ክርስቶስ በኩል በሆነው ቤዛነት
የአንተ እኔ የምረዳው የሚባል የለም። በቤተ ክርስቲያናችን አሁን ኦርቶዶክስ ነው አይደለ? እኔ የምረዳው የሚባል ትምህርት የለም።
አባቶች የነገሩኝን እኮ ነው።
አይ
አባቶች የነገሩኝን ነው።
እስኪ የትኛው አባት ነው ይሄ በጸጋው የሚለው እንደው ያለ እምነት ነው ያለው አባት የትኛው ነው? እስኪ እንግዲህ ሐዋርያው ቅዱስ ጳውሎስ በእምነት እያለ የትኛው ነው በእምነት አይደለም ያለው? እስኪ የትኛው አባት ንገረኝ።
አይደለም ቢባል ራሱ አንቀበለውም። ባይዚ እንደዚያ የሚል ሰው ቢመጣ ራሱ ጳውሎስ በእምነት ነው ካለ አይ ካለ አንቀበለውም።
ይኸውልህ
ዓለም እኮ አይ እኔ ለዚህ ነው ባይዚ እኔ ጋር እንደዚህ አይነት እኔ እንኳ ከቀሲስ ጋርም በዚህ መልኩ ባናወራ መልካም ነበረ። አሁን ክርስቲያኖችም እንደዚህ አይነት አቋም ካላችሁ እንደው ረጋ ብላችሁ ጥያቄ ብቻ እየጠየቃችሁ ብትወርዱ ደስ ይላል። አለበለዚያ እንደዚህ የምጠይቃችሁ ከሆነ
እሺ እኔ ጠይቄ ልውረድ። እኔም አልፈልገውም የጭቅጭቁን ቅድም ያልኩ ለዛ ነው። እኔ አልፈልግም ጥያቄ ጠይቄ የምወርደው ይሄ አሁን ያነሳው ጥቅስ ላይ እኔ የምረዳው በኢየሱስ ክርስቶስ በሆነው ጸጋ ቤዛነት እንደው በጸጋ ይጸድቃሉ አለ። ይሄኛው ቤዛነቱ እንዲያገኘው ነው ምንድነው? የአዳም ኃጢአት መደምሰሱ ነው። ከዛ ይሄኛውን ደግሞ በዚህ የተገኘውን ድህነት ሊጸና የሚችለው ሳምን ነው ኢየሱስ ክርስቶስ እኔ የምረዳው ቃሉ እንደዚህ ነው።
ይላል እንደዛ ይላል።
ይቅርታ እና ከዚህ በላይ አልከራከራችሁም።
የግል አንተ ጴንጤ ነህ እንዴ? ይቅርታ፣ ጴንጤ ነህ ክርስቲያን ነህ? መጀመሪያ ግን ልተዋወቅ። ምክንያቱም እንደ ጴንጤ ነው መጽሐፉን እንደ ራሴ የምረዳው እያልክ እየተረጎምክ ያለው። አንደኛ እርሱንም አለ እኮ እዛው ጋር፣ እርሱንም ያለው ከላይ ያስቀመጠው ጸጋውን ነው። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆሙ ይላል እንጂ አንተ ለአንተ እምነት የማይደግፍ ከሆነ መጽሐፍ ቅዱሱ ለእምነት እንዲደግፍ እያደረክ ለምንድን ነው እኔ ግን የምረዳው እያልክ እንደ ጴንጤ የምጠቅሰው?
እንደዛ የጠቀስኩ አይደለም አክሊል፣ እንደ ጴንጤ አይደለም ጠቅሰው። ይሄማ አባንም እኮ ጴንጤ ናቸው ማለት ነው።
አይደለም፣ እንደ ጴንጤ ለምንድን ነው የምትረዳው ነው እያልኩ ያለሁት። ቀሲስም ቢሆን በነገራችን ላይ እኔ አንተን ጴንጤ ነህ እኮ እያልኩ አይደለም፣ ጴንጤ ነህ ወይ ብዬ ነው እየጠየኩ ያለሁት። ምክንያቱም መረዳት እንደ ጴንጤ የሆነ ነው። ምንድን ነው እንደ ራሴ ልረዳ ምን እንደዚህ የሚባል ነገር አለ እንዴ? ይሄ ሮሜ 6ን አንድምታውን ሂድና ተመልከት። ምንድን ነው የሚለው? ብሉይ ሰዋችን በጥምቀት ነው ከላያችን ላይ የሚወገደው፣ ከኃጢአት ከማንም ከየትኛው መምህር ሊሆን ይችላል። እሱን የሰማ አሁን ለማጽናት ስትል ቅዱስ ትውፊትን ለምንድን ወደ ጎን የምታደርገው? ስለዚህ መጽሐፍ ቅዱስን እይ፣ ሌሎችንም እይ። ዝም ብሎ እንደዚሁ እንትን ማለቱ ጥሩ አይመስለኝም። እኔ የክርስቲያን የሆነ እንዲህ ልባም እንሆን እንጂ ልባም ክርስቲያን እንዴት ነው ቅዱስ ትውፊትን መመዘኛ አድርጎ የሚያቆም ነው። በቃ ልባም ክርስቲያን የሆነ መምህር የሚለውን ብቻ ይዞ የሚሄድ ሳይሆን፣ እኔ የምላችሁን ወይም ሌላ ሰው የሚላችሁን ይዞ የሚሄድ ሳይሆን፣ ልባም ክርስቲያን በቅዱሳት መጽሐፍትና በአባቶች የተመሰከረውን ምስክርነት አሜን ብሎ የሚቀበል ነው። እና እንደዚህ ብታደርጉ ጥሩ ነው። 1400 ምናምን ሰው አላችሁ። ከከበዳችሁ እንደዚህ አይነት ነገር ተለቅ ያሉ መምህራንን ብትጠይቁ መልካም ነው። እንደነ ዲያቆን ያረጋል አይነት ያሉ ተለቅ ያሉ ሃይማኖት ላይ በደንብ ተጠሪ የሚሆኑ አይነት ሰዎች። እኔ እንግዲህ እዚህ መምህር ስም ጠራው ተደጋጋሚ ይቅርታ። በቃ እንደዛ ለማድረግ ሞክሩ። ሌሎችንም የምታውቋቸውን ካሉ ጠይቁ፣ በደንብ ተማማሩ። እነሱንም ስትጠይቁ ደግሞ ከመጽሐፍ ቅዱስም ከአባቶችም አስረዱኝ በሏቸው፣ እነሱ ያስረዷችኋል። ይሄ በቂ ይመስለኛል። Thank you።
በነገራችን ላይ እነዚህ ጥቅሶች አሁን ራሱ ጥቅሱ የተከፈተበትን ምክንያት ያደመጣችሁ ሰዎች በደንብ አስተውሉት። ጥቅሱ የተጠቀሰበትና የመጣበት ምክንያት ምንድን ነው? ያለ እምነት እንደዚሁ ድነናል ወይ ሲባል አዎ የታል ጥቅስ ይኸውና ተብሎ ተጠቀሰ። እዚህ ክፍል ላይ ግን ያለ እምነት የሚል የለም፣ በእምነት ነው የሚለው። ሌሎቹንም ክፍላት እንደዚህ ስትመለከቱ ማለት ሰው ከማመኑ አስቀድሞ ከዛ ማንነት ወጥቷል።
ዕብራውያንንም ዕብራውያን ኤፌሶን ሳይሆን ዕብራውያን ቆይ አንዴ፣ ዕብራውያን 7 ቅድም የተጠቀሰው ራሱ አይታችሁታል። ዕብራውያን 7 27 27 ቀጥይ አቡኮ።
አሁን እንደዚህ የሚጠቀሱትን ጥቅሶች እንደው ክርስቲያኖች ማስተዋል ያለባቸው ነገር ምንድን ነው? የተጠቀሰው ለምንድን ነው? ከእምነት በፊት ከዚህ ማንነት ነፃ እንደተወጣ ነው። ክፍሎቹ ጋር ተኪዶ ግን ሲታይ በእምነት ያ ጸጋ እንደተሰጠን እንጂ ከእምነት በፊት ያለ እምነት ሰው ይህንን ጸጋ እንደሚያገኝ እስካሁን የተጠቀሰው ጥቅስ የትኛው እንደሚገልጸው ነገር የለም። አሁን ዕብራውያን ምዕራፍ 7 ላይም ያለውን አኬ ጥቂት እስኪ አንተ አብራራው።
እንግዲህ ዕብራውያን 7 ስለ መስዋዕት ነው የሚናገረው። አንዴ እሺ፣ ዕብራውያን 7 ላይ መስዋዕትን ስለማቅረቡ ይናገራል ተባለና ይኸው አንድ ጊዜ አቅርቧል። ስላቀረበ በቃ መስዋዕቱ የቀረበለት ሁሉ ነፃ ወጥቷል ነው ሀሳቡ። የሚቀርበው ሀሳብ እንደዛ ነው። ቁጥር 27 ላይ እንዲህ ይላል፣ ይኸው እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም፣ ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ይላል። ስለዚህ መስዋዕቱን አቅርቧል። አዎ። አሁን የት ድረስ እንስማማለን መሰላችሁ? ክርስቶስ ለዓለም ሁሉ መስዋዕትን አቅርቧል። አዎ። አንድ ጊዜ ፈጽሞ አቅርቦ ጨርሶታል። አዎ ጨርሷል። የምንለያየው ምን ላይ ነው? ቀጣዩ ላይ ነው። የቱ ላይ? እኛ የምንለው ሰዎች ወደ እርሱ ሲመጡ ወይም ሲቀርቡት ወይም ደግሞ አሜን ብለው ሲቀበሉት የዚህን የመስዋዕትነት ስራውን ይቀበላሉ፣ ያገኛሉ ነው። ሌሎቹ ደግሞ እያሉ ያሉት ምንድን ነው? አሜን ብለው ባይቀበሉ ራሱ በቃ ያገኙታል ያገኙታል ነው። ለዚህ ይኸው ከላይ ከፍ ያብላችሁ ብቻ ቁጥር 25 እዩ አልኩኝ። ስለ እነርሱም ሊማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ማን ነው የሚያድናቸው? ሊያድናቸው የሚችለው ወደ እርሱ የሚመጡትን ነው። ወደ እርሱ የሚመጡትን። አይ እምቢ ካልክ አትድንም። መስዋዕትን አቅርቦ ራሱ ሳትድን ትቀራለህ። ለምን? መስዋዕቱ የማያድን ሆኖ ነው አይደለም፣ እምቢ ስላልክ፣ ስላልመጣ፣ ስላልቀረብክ ማለት ነው። ኤፌሶን 2 ላይም ልክ እንደዚሁ ነው። ኤፌሶን 2 ላይ ሂድ አንዴ።
ነገራችን ላይ ከማመኑ በፊት ይህን ጸጋ አልተቀበለም ማለት ክርስቶስ የሰራው የመስቀል ላይ ስራ አይበቃም ማለት ነው የሚል አይነት ሀሳብም ቅድም ተነስቶ ነበር።
እዚህ ላይ ራሱ ማለት ነው መስዋዕትን ያቀረበ ኧረ ቆይ እሱ ላይ አንዴ ትልበታለህ። እሱ ላይ በጣም የሆነ ነገር መባል አለበት። በእውነት እኔ ፕሮቴስታንቶች ላይ በጣም የማዝነው ነገር ነው ክርስቶስን አሁን እዚህ ላይ ደግሞ የሰማሁት እምነት ያድናል ማለት የክርስቶስ መስዋዕቱ ብቁ አይደለም ማለት ነው ተባለ እኮ እንዴ! ኧረ በጌታ እኔ እንደዚህ በግልጽ ወጥቼ የተናገርኩት by the way በውስጥ አውርተናል፣ ከቀሲስ ጋር አውርተናል። ካወራን በኋላ ነው እንግዲህ አሁን እኔ ሲጀመር ይሄ ርዕስም አይነሳም ነበረ። እሳቸው የተወሰነ አንስተውት የቤተክርስቲያን ትምህርት አድርገው አቁሞ ሲያስተምሩ ነበር። እንዲህ ያለው ነገር እናንተ ከሰማችሁት እናንተው ስለሆነ የሰማችሁት ለእናንተው ሲባል ግን ሊወራ ይገባዋል። ለእኔ ስል አይደለም የማወራው፣ ወይም ሌሎቹም ለራሳቸው ሲሉ አይደለም የሚያወሩት። ምን እኔ ይህን ስላወራው ለእኔ ለራሴ ለግሌ እኮ ምንም የማግኘት ጥቅም የለም። ግን ይሄ የቤተክርስቲያን አቋም ነው ተብሎ ግን መያዝ የለበትም። በአደባባይ የቤተክርስቲያን አቋም ነው እየተባለ አይነገርም። የትኛው እምነት ለድህነት እምነት ያስፈልጋል አስቀድሞ ላለው ድህነት እንግዲህ ማለት initial አሁን ድነናል፣ መዳናችንን እንፈጽማለን፣ እንድናለን የምንለው ላይ ጥምቀቱ እምነቱ የሚመጣው መዳናችንን መፈጸም ላይ ነው። መዳናችንን መፈጸም በብርሃኑ መመላለስ ነው። መልካም ስራ ላይ ነው መዳንን መፈጸም ያለው። ድነናል የሚለው ላይ ደግሞ ምንም ስራ የለም። እምነትና ጥምቀት ነው፣ አምኖ መጠመቅ ነው። ስለ ድነናል የሚለው ላይ ያለ እምነት፣ አይ እምነት ያስፈልጋል ከተባለማ መስዋዕቱ ብቁ አልነበረም ያስብላል። እሺ፣ ኤፌሶን ላይ ምዕራፍ 2 ቁጥር 4 ላይ እንዲህ ይላል፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋ ድናችኋል ይላል። ይሄው በጸጋ ድናችኋል ይላል። ያለ እምነት ይላል፣ ግን እዚህ ላይ አይልም።
ለቀን መፈተን የለብንም። ግን ሰከን በሉ። ያው የቲክቶክ ዓለም ግን ያው እየተፈተነ እንደሆነ ነው የሚያስረዳው። ግን ሰከን ሰከን ብላችሁ ተማማሩ እዛ በውስጥ፣ ምክንያቱም ብዙዎች የሚሰናከሉ ስለሚኖሩ እንደኔ ያሉ ደካሞች ባለማወቅ ሰከን በሉ። በጣም ከታላቅ ጥንቃቄ ሰከን በሉ። እውነቴን ነው የምላችሁ፣ ሃይማኖት ነው። አንዳንዴ ለሰው እውነት የምትመስል መንገድ አለች። እናንተ እውነት ይዘናል ብላችሁ ሊሆን ይችላል። ግን አንዳንዴ tactical አቀራረብ፣ በዛ ስህተት እግዚአብሔር እኮ ሊፈርድብን ይችላል። ምዕመኑ ጋር እንዴት መቅረብ አለበት፣ መቼ ነው መቅረብ ያለበት? ይሄ አንዳንዴ ርዕሱ ንቃችሁት አያ አንዳንዴ ነገር ርዕሱ ቀለል ተደርጎ ታይቶ ምናል እንደፈተነን አይታችኋል አይደል?
ይሄ ቀላል የመጀመሪያ ትምህርት ነው።
አሁን ታያላችሁ።
የመጀመሪያ አይደለም፣ ፈትኖን አይደለም ሀብትሽ። እኔ ልንገርህ፣ ይሄ ትምህርት ማንንም አይፈትንም፣ ማንም ክርስቲያንን አይፈትንም። በውጩ ዓለምም እንደዚህ የሚባል ነገር የለም። አሁን እዚህ አጋጣሚ ሆኖ አንዳንድ መምህራን እንደዚህ ስላሉ ብቻ የመምህራን ተከታይ ሆነን ነው እንደዚህ የተፈተን ነው እንጂ ትምህርቱ ከባድ ሆኖ አይደለም። ይህንን በግልጽ ነው የምናገረው። ስለዚህ የክርስቲያን ትምህርት የቱ እንደሆነ ግን ከመናገር ዝም ማለት አንችልም። እንዳንሳሳት መጠንቀቅ አለብን። አዎ ሰከን ማለት አለብን። እሺ እንላለን። ግን ደግሞ የክርስቲያን ትምህርት ነው ተብሎ ያልሆነ ነገር ሲነገር ግን ዝም ብለን መስማት አንችልም። ለዛ ነው።
አክሊል አደንቃለሁ እኮ አባባል። ማንም ዝም ማለት የለበትም። ማንም ትክክል ካልሆነ እኮ መቃወም አለ። ግን አካሄዳችን ጥበብ የተሞላበት ይሁን ይሁን አሁንም ቢሆን ማለት ነው። ገብቷል አይደል? አሁን ሰከን ብላችሁ እውነት እኮ እናንተ ጋር ሊኖር ይችላል። የመጨረሻ ላይ እኮ የቤተክርስቲያን አባቶች እኮ አይተው አይተው እኮ ይፈርዳሉ እኮ። ትምህርት እኮ ከአሁን በኋላ እንዲህ በቀላሉ የሚቆም አይምሰልህ። ምክንያቱም አሁን እዛ አገልጋይ ደምሮ ብጋ ገብተህ ብትሰማ እንዴት አድርጎ እንደሚያራግብ ኑ እያለ እኮ ነው። በቃ በቃ ፈርሷል፣ ተለያይተዋል፣ በቃ ኑ እያለ እየተሰበከ ነው ያለው። ሰከን ብለው እንዴት ምዕመናንን ማጽናት እንዳለባችሁ ብታስቡ ትምህርቱ እኮ እውነቱ በኋላ ቀስ ብሎ ይደርሳል። ገብቷል። አሁን አብዛኛው ሰው የሚያስበው ይሄ አሁን ከኦርቶዶክስ የተዋሕዶ ሃይማኖት ለመውጣት ምክንያት አይደለም፣ በቂ አይደለም አይደለ ብላችሁ አታስቡ። ብዙዎች ይሄ እንዲህ ስለሆነ ፕሮቴስታንት ይሻላል ወደሚል አስተሳሰብ የሚያስብ ሰው ሊኖር ይችላል። ገብቷል አይደል? ምንም ቢሆን እኔ የማስበው ማለት ነው ምንም ቢሆን የፈለገ እንኳን ነገር ቢፈጠር እንኳን ፕሮቴስታንት ለመሆን መናፍቅ ለመሆን አያስችልም። ይሄ ልዩነት በቂ አይደለም። ተረዳኛል። ይሄን ነገር ማጽናት ማሰብ አለባችሁ። የደከሙትን በእምነት ደካሞች አሉ። እኔ አሁን ጽኑ ስለሆንኩኝ ከኦርቶዶክስ የሚያስወጣኝ አንድም ነገር የለም። ተረዳኛል። ፕሮቴስታንት አማራጭ ሊሆን አይችልም። ስለዚህ ይሄ ስለሆነ ግን የደከሙ ሊኖሩ ስለሚችሉ እነሱ ማረጋጋት ላይ ብታተኩሩ፣ ከዛ ይሄ አስተምሮ ማጥራት ቀስ ብሎ ነገ ከነገ ወዲያ የሚደርስ ነገር ነው። እኔ አሁን እንደ አንድ ወንድም አንድ ሀሳብ የማቀርበው።
አይ ይሄ ጥሩ ሀሳብ ነው በነገራችን ላይ፣ ምክንያቱም ሲጀመር ግዴታ በእርግጠኝነት ቀሲስም በዚህ side የሚነሳውም ሀሳብ ለምዕመናን ካለማሰብ ሳይሆን ከማሰብ የተነሳ ነው። እሳቸውም የቤተክርስቲያን ትምህርት ይሄ ነው ከማለት ምዕመናን ሊያውቁ የሚረዳው እሱን ብለው በማሰባቸው ነው። በዚህም side ያለው ደግሞ ነው ይሄ ቤተክርስቲያን ትምህርት አይደለም፣ መጽሐፍ ቅዱስም ትውፊትም እና ይሄ ለምዕመናን ካለማሰብ የተነሳ አለመግባባት የለም። እዚህ ውስጥ የተነሳው አለመግባባት ለምዕመናን ከማሰብ ነው፣ ከሁለቱም side ማለት ነው። ለማንኛውም ግን በተቻለን መጠን አሁን እንዳልከው ተጠንቅቀን ለማስተላለፍ እንሞክራለን። ሌላ ጥያቄ እንቀበል። አክሊል ሌላ ሰው አስገባና ጥያቄ ወደ መቀበል እንሂድ። ይህ ጥሩ ሀሳብ
አመሰግናለሁ። በጣም አመሰግናለሁ።
ለጸሎት ላሳየው ያለ
Okay፣ እሺ፣ አሳይና እሺ።
እሺ፣ ይሄ ከቅዱስ ቆጵሪያኖስ ነው ማሳየው። እንግዲህ ከህፃናት ጥምቀት ጋር በተያያዘ ቅዱስ ቆጵሪያኖስ በስፋት ራሱን ርዕስ አድርጎ አስተምሮበታል። 58ኛው epistle ላይ እንዲህ ይላል። 58ኛው epistle 5ኛው ቁጥር ላይ፣ እሺ፣ okay፣ but again እንትን ይሄ ምንድን ነው mark ያደረኩበትን፣ if even to the greatest sinners and to those who had sinned much against God፣ እንግዲህ አብዝተው በእግዚአብሔር ላይ ኃጢአትን ላደረጉ ለታላላቅ ኃጢአተኞች ሳይቀር ምን when they subsequently believed remission of sins is granted፣ ሲያምኑ፣ እንደነዚህ አይነት ሰዎች ሲያምኑ የኃጢአት ስርየት የሚሰጣቸው ከሆነ፣ and nobody is hindered from baptism and from grace፣ ከጥምቀትና ከጸጋውም እንግዲህ ማናቸውም ካልተለዩ፣ ማለት እምቢ ካልተባሉ፣ ኑ አትጠመቁም ካልተባሉ፣ እነማን ኃጢአትን የሚያደርጉ ታላላቅ ኃጢአተኞች እንኳን እንዲህ ካልተባሉ then እሺ how much rather ought we to shrink from hindering an infant who being lately born has not sinned። እንደውም ጭራሽ እንኳን እነዛን ከጥምቀት ካላራቅናቸው፣ እነዛን ከጸጋው ካላራቅናቸው፣ እነዛን ኃጢአተኞችን አብዝተው ኃጢአትን ያሰሩ፣ አብዝተው እግዚአብሔርን የበደሉትን እነሱን እንኳን ካላራቅን ከእንደዚህ አይነት ጸጋ፣ ከእንደዚህ አይነት ጥምቀት፣ እንግዲያውስ ህፃናትንማ ጭራሽ እንደውም ማለት እንግዲህ በቅርቡ የተወለዱ ጭራሽ ምንም ማለት has not sinned፣ ኃጢአትን ያላደረጉ ይልና except ኃጢአትን አላደረጉም። አዎ፣ except እዚህ ጋር ማለት ነው። ቆይ አንዴ፣ except in that being born after the flesh according to Adam። Okay፣ አዳም ልክ አዳማዊ የሆነው በስጋ ከመወለዳቸው በስተቀር ማለት ነው። ኃጢአትን አላደረጉም፣ ግን ምናዊ ናቸው? አዳማዊ ናቸው ነው። በስጋ የተወለዱ ናቸው፣ ስጋዊ ናቸው ነው። After the flesh according to Adam፣ አዳማዊ የሆነው ከስጋ የተወለዱ ስጋዊ ከመሆናቸው አንጻር ከመሆናቸው በስተቀር ኃጢአትን ያላደረጉ እነሱን እንዴት no እንላቸዋለን ነው። Okay፣ እንዴት no እንላቸዋለን? ስለዚህ ህፃናት ሲወለዱ ምንድን ነው፣ እንዴት ነው የሚወለዱት? ስጋዊ ሆኖ ነው የሚወለዱት። After the flesh, being born after the flesh according to Adam፣ እነሱን አንከለክላቸውም ነው። ኃጢአት ባይሰሩም ግን እንደዚህ ስለሆነ የተወለዱት። ስለዚህ ልክ ሲጠመቁ ግን የማን ልጅ ይሆናሉ? ስጋዊ ልጆች የነበሩት እነሱ ከመንፈስ ደግሞ ተወልደው መንፈሳዊ ይሆናሉ። ይህንን ቅዱስ ቆጵሪያኖስ ይላል። ይኸው ጸሎት።
አኬ አንዴ On the Nature of Christ አትናሲየስ የተናገረው ነገር እናሳያችሁ።
ይቻላል።
ሁለት ጥያቄዎችን ከዚህ አስታክኬ በመለሰልኝ ላይ እዚህ ጋር አሁን እኔ ግራ የገባኝ ነገር ቢኖር አይደለ? ስለዚህ okay፣ አናገርከኝ።
እስቲ ምንድን ነው ያልከው? ተቋርጦ ነበረ።
እሺ፣ አዎ ተቋርጦ ነበር። በክርስቶስ የቤዛነት ስራ መርገም ተወግዷል ብለህ
እሺ፣ እንዴ ምንድን ነው? የእሱ ነው ችግሩ የኔ ነው guys?
ስለዚህ በዚህ አይሰማም። ያንተ ይሰማኛል።
እያበራ ነው።
የአንተ ቀይ እያበራብህ ነው። ወጣ ገባ እያደረገ
አሁን አልሰማም።
ቀጥል።
አሁን ዋይፋይ አሁን ግልጽ እንዲሆንልኝ የፈለኩትኝ ያው መቼስ አሁንም የሚወለዱት እኮ ሁላችንም በአዳም ስጋ እንደምንወለድ ይሄ ግልጽ ነው ብዬ አምናለሁኝ።
አሁን ትልቁ ጥያቄ መሆን ያለበት ጌታችን መድኃኒታችን ኢየሱስ ክርስቶስ የቤዛነትን ስራ በዕለተ ዓርብ ሲሰራልን መርገምን አስወግዶልናል ብለን ነው የምናምነው። ውስጥ ደግሞ
ተቋረጥክ።
ድቀተ ባህሪው አሁንም እየቀጠለ ልክ ስንጠመቅ ነው lose የምናደርገው የሚል ነው የሚሆነው ወይስ ስራው አሁን ከቅድም ጀምሮ ከቀሲስ ጋርም ያልተግባባችሁበት ይመስለኛል። እሳቸው እያሉ ያሉት ያ ነገር ተወግዷል፣ ጠፍቷል፣ የሚገኘው ግን በእምነት እንደሆነ እሳቸውም ይናገራሉ ብዬ አስባለሁ። ከስራው አንጻር ነው እሳቸው ክርስቶስ ከሰራው ከቤዛነት አንጻር ያ ነገር ተወግዷል፣ ከሰዎቹ አንጻር አይደለም። እ? Okay።
አሁን ያልከው እሱ አሁን ያልከው ክርስቲያናዊ ነው። ከክርስቶስ አንጻር ተወግዷል። እኛ ግን ያንን መወገዱን የምናገኘው ስናምን
እኮ አሁን ከቀሲስም እኮ ያላግባባችሁ እሳቸው እያሉ ያሉት አሁን ለሁሉ ይህንን ግን ያደረገው ለዓለም ሁሉ ነው አይደለ? ሲወገድ ድቀተ ባህሪውም ከእርግማኑ ውስጥ ስለሚሆን ማለት ነው።
አዎ፣ ግን ዓለም ከኃጢአትም ጭምር ነው፣ ከሌላውም ኃጢአት ጭምር ነው ኢየሱስ ነፃ ያወጣን። ግን ይህን የምናገኘው ስናምን፣ አሁን ስንሰራ ደግሞ ኃጢአትን ንስሐ ስንገባ እንዲህ ነው የሚገኘው።
እኮ አሁን እሳቸው አሁን አኪ እኔ ያልተግባባችሁበት ይመስለኛል። ይሄ አግኝተውታል እኮ የሚሉ አልመሰለኝም። አግኝተውታል ሳይሆን ከክርስቶስ አንጻር ለእነሱ ለኢአማኒም ይሁን ለምንድን ነው ለእስላምም ለምንም ይሄ ስራ ተሰርቶለታል ነው በክርስቶስ እንጂ አሁን እነሱ አግኝተውታልማ ከሆነ ታዲያ እንዴት እንሰብካለን የሚለው ጥያቄ አያነሳም። እኔ ግን የተረዳሁት አግኝተናል የሚል የተናገሩ አልመሰለኝም።
አይ እነሱም ያሉት አግኝተውታል። ይህንን ከአዳማዊ ምናምን ነፃ መውጣት ከዛ ከአዳማዊ ውድቀት ነፃ መውጣትን በክርስቶስ መሰራቱ ብቻ ሳይሆን እነሱ ራሱም ደግሞ አግኝተውታል። ዝም ብሎ እንደዚህ ሳያምኑት እንደዚህ አገኙት። በኋላ የሚያምኑት የሚጠመቁት ደግሞ ልጅነት ምናምን ለማግኘት ነው የሚል ነገር ነው የተናገሩት።
አይመስለኝም።
ካልሆነ እሺ
አኪ እንደሱ አይደለም። እኔ ግን የተረዳኋቸው ወይ አሰማማችን ተለያይቶ
ካልሆነማ አሳየው ጥሩ ነው።
በደንብ እየሰማው ነበረ። እሳቸው እያሉ ያሉት ከክርስቶስ አንጻር ያ መርገም የተባለው ድቀተ ባህሪም ይሁን ምንም ክርስቶስ ከሰራው አንጻር ሰዎቹ ጋር ሳይደርስ ያው ለዓለም ሁሉ ነው አይደለ የተሰራ የምንለው። ስለዚህ ተሽሯል የሚለውን ነገር የሚናገሩት ለዛ ነው። ያ የተሻረውን ግን አሁን ስለተሻረ ጠፍቷል ካልን አሁን ታዲያ የሚጠየቁት በዛኛው ሳይሆን ክርስቶስን ባለማመን ነው ያንን የሚጠየቁት እንጂ አዳማዊ በደል ኖሮባቸው አይደለም ነው የእሳቸው ሀሳብ ብዬ ነው እኔ እንግዲህ ስሰማ የነበረው አሁን እንጂ እሳቸውም እርግጠኛ ሆኜ ኢአማኒዎችም ሳይጠመቁ ምን ሳይሉ ይሄ የጸጋውን ድነት አግኝተዋልማ እንዴት ይሆናል?
ኔትወርክን ካላስተካከልክ አይ ቆይ አሁን ኔትወርክን ብታስተካክለው ግን ጥሩ ነው። መሀል መሀል ላይ ያዝ እንዳደረገ እሳቸው ያሉት አሁን አንተ ራስም ሁለት አይነት ነገር የተናገርክ መስሎ ተሰማኝ። በአዳማዊ በደል ይጠየቃሉ አይጠየቁም ምናምን የሚሉ ነገሮች okay፣ እናቱ አለ እንዴ? በአዳማዊ በደል ይጠየቃሉ አይጠየቁም አይደለም። በእርግጥ ትልቁ ቁም ነገር ካላመኑ ከዛ ከአዳማዊ ውድቀት ይወጣሉ አይወጡም? ካላመኑ ጸሎት
ካላመኑ እሺ፣ ካላመኑ ከአዳማዊ ውድቀት
ይወጣሉ አይወጡም?
እኮ ያማ ይኸውልህ አዳማዊ አሁን ተሽሯል ብለን የለ አኪ እሱ ከተሻረ የሚጠየቁት ባለማመናቸው ነው ብዬ ነው ምን ቻለሁ የለም ብለናላ እሱ አይደለ በክርስቶስ ቤዛነት
ካላመኑ ካላመኑ አይወጡም?
ካላመኑ
ከአዳማዊ ውድቀት ይወጣሉ አይወጡም?
አሁን ያ ጠፍቷል ካልን እዛ ላይ እንዴት እንመለሳለን? አሁን እኮ ግራ የገባኝ እሱ ነው አኬ።
መቼ ነው የጠፋው?
ያ ነገር እኮ
መቼ ነው የጠፋው?
እሺ፣ የዓርብ ቀን ጌታችን መድኃኒ
እሺ፣ ጌታችን ሲሰቀል
የአዳምን መርገም በሙላ አጥፍቶልናል። ከዚህ ውስጥ ደግሞ ድቀተ ባህሪ ይካተታል አይደለም?
እሺ፣ ውድቀቱ
አዎ። ይሄንን ግን በእምነት ነው የሚገኘው።
ምን የትኛው
ቤዛነቱን የሚያገኙት በእምነት ቤዛነቱን
ቤዛነቱ አይደለም እንዴ?
እ? እ?
ቤዛነቱ ለውድቀት አይደለም እንዴ?
እኮ ውድቀቱን አስወገደ እኮ አልኩኝ። እሱማ ውድቀታችንን መርገማችንን የጥሉን ግድግዳ በዛ ፈረሰልን ብያለሁ።
እሺ ቆይ፣ የጥሉን ግድግዳ የሚለው የማንና የማንን ነው? ኤፌሶ ላይ ያለው ነው። እሱ የአሕዛብና የሕዝብ ጥል ነው by the way፣ እና እሱ ከሁለቱን አንድ አደረገ ይላል። ከሁለቱ አንድን ሰው አዋህዶ
አይ እሺ፣
በእኛና በእግዚአብሔር መካከል ያለውን ነው።
አይ እኛስ አዎ በእኛና በእግዚአብሔር መካከል ጥል አልነበረም? እሺ እሱ አይባልም እንደዛ።
ስለዛ ታርቀዋል ነው። እሺ ዓለም ሁሉ ታርቋል ነው። ያለ እምነት ከእግዚአብሔር ጋር እርቅን አግኝቷል ነው ሰው።
አይ ቆይ፣ እርቅ የተሰራው ቤዛነት ለዓለም ሁሉ ነው ድህነቱን የሰራው እያልኩኝ ነው።
ስለዛ ያለ እምነት ስለዛ ያለ እምነት ከእግዚአብሔር ጋር ታርቀዋል ነው።
እኮ እርቅ ተደርጎላቸዋል። አሁን
ስለዛ ታርቀዋል ማለት ነው። ያለ እምነት
በቤዛነቱ ማለት ነው። ቤዛነቱ ያ ስራ ተሰርቷል ነው እያልኩ ያለሁት።
ስለዛ በቤዛነቱ ሳያምኑ ከእግዚአብሔር ጋር ይታረቃሉ እያልከኝ ነው።
ስራው ተሰርቷል እያልኩ No፣ ቤዛነቱን ደግሞ በእምነት ማግኘት አለባቸው። ያለ እምነትማ ሳያገኙት እንዴት ይሆናል? አሁን እኔ ይኸው ክርስቶስ ከሰራው አንጻር ይኸውልህ እኔ እየተናገርክ ያለሁት ክርስቶስ የቤዛነቱን ስራ ሰርቶታል። ያንን ምንድን ነው መርገማችንን አጥፍቶልናል ካልን አሁን ታዲያ ምንድን ነው ያለው ካልን ያንን የጠፋልንን ነገር በእምነት በጥምቀት በሚስጥራት ማለት ነው። ያንን ስናገኝ አሁን ሰው ስጋዊ ነው የሚሆነው፣ ስጋዊ ብቻ ማለት ነው።
በእምነት
የአዳም ይሄ ውድቀት ምናምን የሚባለው ከሁሉም ላይ ስለጠፋ በጠፋ ነገር ላይ አለ ብለን ማውራት አንችልም፣ አጥፍቶታል ካልን እያልኩኝ ነው።
ስትጠመቅ ምንድን ነው የምታደርገው? ከመጠመቁ በፊት አዳማ ከመጠመቁ በፊት ሰውየው አዳማዊ ነው አይደለም?
ሀሳቤን ካገኘኸኝ አኬ። አለበለዚያ አለ የምንል ከሆነ ደግሞ መርገሙ አልጠፋም ክርስቶስ አልደመሰሰውም የሚል ያመጣብናል።
ቆይ ክርስቶስ ለዓለም ሁሉ ሞቷል።
በትክክል ለሁሉ ስለሞተ አይደለም መርገሙ ጠፋ ያልነው።
ሞቱን ሳታገኘው መርገሙ ይጠፋል። ሞቱን ሳታገኝ፣ የክርስቶስን ሞት ሳታገኝ።
እኮ ስራው መሰራቱን ስራው
የጠየቅኩ ምንድን ነው ጸሎት?
ይህን ነገር ግን ሰው ምን ይጠበቅበታል? አምኖ መቀበል ይጠበቅበታል።
ተው በቃ ኔትወርክን አስተካክል።
በእምነት በሚስጥራት በኩል ማለት ነው።
ተው ተው፣ ኔትወርክን አስተካክልና በቃ ሲሰራልህ ትመጣለህ። ሌላ ሰው ይቀጥል። ሌሎቻችሁ ቀጥሉ በቃ።
አዎ ሌላ ጥያቄ።
የተቀመጠውን መፍትሄው ምንድን ነው? መፍትሄው ወገን ይዞ መወቃቀስ፣ መፍትሄው አንዱ አንዱን ትምህርትክ ካልቪን ነው፣ ትምህርትክ ፕሮቴስታንት ነው፣ ትምህርትክ እንዲህ ነው እያሉ እሱ አይደለም መፍትሄው። ቤተክርስቲያንን ማዕከል አድርገን፣ ቤተክርስቲያንን ዛፍ መጠለያ አድርገን፣ ታዛ አድርገን ስሯ ቁጭ ብለን ቤተክርስቲያን ምን ትላለች? ስለዚህ እንደዚህ ያን ነገር ሲፈጠር ሁሌም ብልሃት ከሌለው ተያይዘን ገደል ውስጥ መግባታችን ነው። እና ሶስት ነገር ብቻ ስላለ እሱን ጠቁሜ ላቁም። አንደኛው ይሄን ነገር አባቶች ይፍቱት፣ ሊቃውንት ይምጡ ብለን እየጠበቅን ነው። እኔ በግሌ ጸሎት እያደረኩ ነው፣ እግዚአብሔር በሚያውቀው። ምክንያቱም ቲክቶክ ላይ ወጥቶ እንትን ማለቱ ይቻላል፣ ስልክ አለ፣ ኢንተርኔቱ አለ። ግን ዝም ብሎ ይሄ ልጅነት ነው። ስለዚህ ለቤተ ክርስቲያን በማሰብ የመጀመሪያው ሊቃውንቱ መጥተው መልስ እንዲሰጡ አራት አምስት ስድስት ሊቃውንት ብለን ዝም ብለናል። ቲክቶክ ላይ ወጥቶ ቪዲዮ ሰርቶ የሆነ ነገር ማለት ይቻላል ወይ ቤት ከፍቶ፣ ግን እሱ አይጠቅምም። ቤተክርስቲያንን መታዘዝ ስላለ፣ የቤተክርስቲያን አካሄዷ ስለሆነ፣ አባት ስላላት፣ መምህራን ስላሏት፣ ሊቃውንት ስላሏት፣ ስለዚህ እሱን ብንታገስ ጥሩ ነበር። አለመታገሳችን እንደዚህ አይነት ውጤት አመጣ። ከዚህ በኋላስ ምን እናድርግ? ከዚህ በኋላም አሁንም ማድረግ የሚጠበቅብንን ነገር አንደኛ በጸሎት ከኛ ከስጋዊ እንዳይሆን የምናደርገው ነገር ዝም ብሎ በስሜታዊነት በቃ በፍቅር በእልህ ብቻ እንዳይሆን ጸሎት። ምክንያቱም ማንም እንዲጠፋ ማንም ከቤተ ክርስቲያን እንዲለይ የእግዚአብሔር አባታችን የአምላካችን ፈቃዱ አይደለም። ደሙን ያፈሰሰልን አምላካችን ክርስቶስ ለዚህ አይደለም። በመስቀል ላይ የተሰቀለልን የተገረፈልን ለዚህ አይደለም። ስለዚህ ማናችንም ከቤተክርስቲያን እንድንወጣ አያስፈልግም። አሁን በዚህ ሰዓት ሰይጣን ይመጣና ማራገብ ይጀመራል። አሁን ቲፎዞች ይጀመራሉ። የያሬድ ቲፎዞ ይመጣል፣ የገሌ ቲፎዞ ይመጣል። አይገባውም። መጀመሪያውኑ ቲፎዞ እንዲሆን አድርገነዋል። ተከታይ እንዲሆን አድርገነዋል። ቤተክርስቲያን እንዲመለከት አላረግነውም። መጽሐፍት እንዲመለከት አላረግነውም። ቤተክርስቲያን ላይ እንዲደገፍ አላረግነውም። ያሬድ ላይ እንዲደገፍ ነው ያደረግነው።
የያሬድ ተከታይ ደግሞ አይኑን ጨፍኖ ያሬድ ሲነካበት የሚሳደብ ነው። ያሬድ ሲነካበት የሚነቅፍ ነው። ቤተክርስቲያን የምትለዋን ግዙፏን ነገር ረስተናታል። ቲክቶክ ላለን ቤተክርስቲያን ያለችው፣ ምድር ላይ ያለች ቤተክርስቲያን ያለችን ኪዳን የምናደርስባት፣ የምናስቀድስባት፣ ከሚስጥራት የምንካፈልባት ስሜታዊነት፣ ልጅነት፣ አለመረጋጋቶች በሁለቱም side ይታያል። ስሜታዊነቱም ይታያል። ጥበብ እየጠፋን ነው። በዚህ መሀል ደግሞ ሰይጣን ይጠቀምና ብዙ ወንድሞች እህቶችን፣ ምስኪኖችን ያጠፋብናል። ይሄ platform መጥፎ ስለሆነ እንደ አውሬ ደግሞ ቁጭ ብሎ ደግሞ አፋቸውን ከፍተው የሚጠብቁ ደግሞ አሉ ለመንጠቅ። ስለዚህ ሰከን ብለን ነገሮችን ማስተካከል ብንችል መልካም ነው። ያለበለዚያ ግን ያሬድ ቤተክርስቲያን አልሰማም ካለ፣ ቀሲስ ቤተክርስቲያን አልሰማም ካሉ፣ ቀሲስ ቴዎድሮስም ማንም ይሁን ቤተክርስቲያን አልሰማም ካሉ፣ ፓትሪያርካችንም ጭምር ቤተክርስቲያን አልሰማም ካሉ እኮ ቤተክርስቲያን መጽሐፏን ገልጣ ይኸው ትላለች። ብዙዎችን ምንም ቢሆን በትምህርት ነው የሚዳኘው። ስለዚህ ትምህርታችንን መጥቶ ሊቃውንቱ መጥተው መልስ ሰጥተው ይሄ ነው ካሉ ሁላችንም አሜን እሺ አባቶቻችን ብለን ቤተክርስቲያናዊ ሕይወትን ልናሳይ ይገባል። እምቢ ካልን ግን ያሬድ ተነግሮት መምህራን መጥተው ነግሮት እምቢ ካሉ ግን ከዛ በኋላስ ምን ይደረጋል? ከዛ በኋላ ያንን ሰው ምንድን ነው ዓላማ፣ ወዴት እየሄድክ ነው የሚለው ደግሞ ይታያል ማለት ነው። ስለዚህ በዛ መልኩ ብናደርገው መልካም ነው። ለ comment ሰዎች ላላችሁ እንደዚህ እዛም እዚህ በጣም የሚያስጠላ ስድቦች እያየው ነው። በጣም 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 ነውር የሆኑ እግዚአብሔርን የማያሳዩ፣ ኦርቶዶክሳዊነትን የማያሳዩ፣ ብቻውን የደጋፊነት ነገር ብቻ የሚያሳዩ ስድቦች screenshot የተዳረጉ እያዩ ነው። ዩቲዩብ ላይ እየወጣችሁ ነው ከነ ስድባችን ማለት ነው። እና ቤተክርስቲያኔን በዚህ መልኩ ማየት ማናችንም አንፈልግም። በዛ መልኩ ወይም ጥሩን አባቶቻችን በውስጥ ያስቀመጥኩት መልእክት አለ። እሱን አዳምጣችሁ እንግዲህ ዛሬ የምንገናኝበት ነገር ቢፈጠር መልካም ነው። እግዚአብሔር ይስጥልኝ ሁላችሁንም። መንፈስ ቅዱስ አባቶቻችን የረዳ፣ አባቶቻችን ጥበብ፣ እውቀት፣ ማስተዋል፣ ትዕግስት የሰጠ መንፈስ ቅዱስ ለሁላችንም ይስጠን። አይዟችሁ፣ መፍትሄ አለ፣ ችግር የለውም። እቺም ተቀርጻ እንግዲህ ያው ድራማ መስሪያ ትሆናለች አሁን የተናገርኳት፣ ግን it's okay፣ ማንም ይቅረጽ። ቤተክርስቲያኔ ግን ከኔ በላይ ናት። ቤተክርስቲያኔ ታዛኝ ናት፣ መጠጊያዬ ናት። ቤተክርስቲያኔ መልስ ናት። ቤተክርስቲያኔ ዳኛዬ ናት። ቤተክርስቲያኔ የምትቆነጥጠኝ የምታርመኝ ናት። ቤተክርስቲያኔ ያሬድ ይሄ ነው ካለችኝ አሜን ብዬ የምቀበል ሰው ነኝ።
ይሄንን በግልጽ እንትን ያለበት ላይ የሆነ ነገር ብትልበት አሪፍ ነው። ላሳይና ከቻልክ።
ችን ምንም አይነት ቤተክርስቲያን የሚያስወቅስ ነገር እንደሌለ እግዚአብሔር ይወቅልህ። ለሰው ሁሉ አስረድተህ አትችለውም፣ ዋጋ ግን ታጣለህ። ስለዚህ ብዙ ብዙ ነገር ልንባል በረከት ነው። ብዙ ነቀፋ ይመጣል። It's okay። በረከትን እንዳታጣ መልስ እየሰጠ ትክክል ነኝ ብለህ ትክክልነትን ለማስረዳትም ምንም እንዳትቆስል እግዚአብሔር ያውቃል፣ ሁሉን ነገር ይመልሳል። በዚህ መሀል ግን ማስተዋል ከሌለ ግን ተያይዘን እግዚአብሔር በሚያዝነው ነገር ውስጥ ልንገባ ነው።
ስለዚህ ሚኬ በቃ ይቅር፣ ቀሲስ በጸሎት ይዝጉት።
አይ እኔ ትክክለኝነቴን ለመናገር እንዳልከው ነው ያሬድዬ፣ እውነትህን ነው።
መጫን አይደለም። እንደዛ
ትክክለኝነቴን ሰዎች እንዲያውቁማ ከፈለኩ ከባድ ነው እንዳልከው ነው። ትክክል ነህ። ግን የተጀመረው እንዴት ነው የሚለው ዲያቆን ስለጠየቁ ስለነበረ ነው። Anyways ያሬድዬ በቃ ተውኩት። እሺ።
መልካም እሺ፣ በቃ በጸሎት ይዘጋና በጣም ይቅርታ፣ እኔ ያው ታናሽ ወንድም ነኝ ከሁላችሁም።
ኬኩ እንዴት አሉ?
በዚህ
ገብረ ሚካኤል?
አባቴ ይፍቱኝ ይባርኩኝ አባቴ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
አባቴ በቃ ደክሞታል፣ ተኙ።
በጸሎት እንድትጋው የሚሉን ነገር አለ እ?
አዎ ተኙ፣ በቃ አባቴ ተኙ፣ ተኙ፣ ደክሞታል።
እሺ። አይ ጥሩ ጥሩ ምክሮች ተሰጥተውናል።
እኔን ድክም ይበለኝ። ተኙ ተኙ፣ በቃ ይበቃናል አባቴ።
እሺ ጥሩ ጥሩ ምክሮች ተሰጥተውናል። የወንድሞችን ምክር የኔም ምክር ነው። ደጋግሜ የምለው አሁንም በተቻለን አቅም ያልተረዳናቸው ነገሮች ሲኖሩ በግል ብንጠይቅ፣ የማይገቡን ነገሮች እኛን ስላልገቡን ለክርክር ባናደርጋቸው፣ እንደገና እኔ ያልገባኝን ሁሉ ሊቃውንት መጥተው ካላስረዱኝ መዝሙረ ያሬድ አያስረዳኝም፣ ዲያቆን መዝሙረ ያሬድ ምንድን ነው፣ ሚክያስ ምንድን ነው ባንባባል፣ ብንከባበር እና የቤተ ክርስቲያንን የምንጸልየውን ጸሎት፣ የምንደግማቸውን ጸሎቶች፣ የምናስቀድሳቸውን ቅዳሴ መጻሕፍቶችን፣ የቤተ ክርስቲያናችን የትርጓሜ መጻሕፍቶች ምን እንደሚሉ እነሱን እየመረመር ዕለት ዕለት ራስ ወደሚሆን በነገር ሁሉ ወደ ክርስቶስ ማደግ ብንችል ልንጠቀም።